አቶ ርስቱ ይርዳው የደቡብ ክልል ርዕሰ መስተዳድር፣ ክቡር አቶ ተስፋዬ ገዙ የደቡብ ክልል ምክትል ርዕሰ መስተዳድር የፕሮጀክት እንዲሳካ ከፍተኛ ጥረት ያደረጉ ወንድማችን፣ የተከበራችሁ የሀገር ሽማግሌዎች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ከዚህ ቀደም በደግነታቸው የምናውቃቸው ብዙ የረዱ ወንድማችን አባታችን ሼክ መሐመድ አላሙዲን ጥሩ ልጅ ካገኙ በኋላ፣ ጀማል የሚባል ጥሩ ልጅ ካገኙ በኋላ ሀብታቸው አልባሌ ቦታ ከመረጨት ከመበተን ለድሃ እንዲደርስ ዳቦ ብቻ ሳይሆን አዲስ አበባ ውስጥ ብዙ መመገቢያ ቦታዎች በትክክለኛው ሀብት ሊፈስ የሚገባበት ቦታ እንዲደርስ እያደረገ ያለውን ጀማል እንዲሁም ሼክ መሐመድ አላሙዲን ለዚህ ፕሮጀክት ድጋፍ ስላደረጉ እሳቸውን ማመስገን እፈልጋለሁ። ክብርት ቀዳማዊት እመቤት ከግራ ከቀኝ የተገኘው ሁሉ ለድሃ አቅመ ደካሞች እንዲገለገሉበት፣ ለአቅመ ደካሞች ቤት በመስራት፣ ዳቦ ፋብሪካ እንዲገነቡ በማድረግ፣ ትምህርት ቤቶች በማስፋፋት፣ ለዓይነ ስውራን ረጅ የሆነ መነጽር፣ ለአካል ጉዳተኞች ዊልቸር፣ አብዛኛውን በማህበራዊ ችግር ምክንያት ለሚስተጓጎሉ ወንድና ሴት ልጆቻችን እርዳታ የሚውል ነገር ለማድረግ ስላላት ልብ፣ ስላላት መሰጠት፣ ስላላት ድጋፍ በሶዶ ከተማ ሕዝብና በእናንተ ስም ክብርት ቀዳማዊትን እጅግ አድርጌ ላመሰግናት እወዳለሁ። ቀዳማዊትን በዚህ መልኩ የማመሰግናት ብዙ ቀዳማዊቶች የማወቅ እድል ስላለኝና ልቧን በቅርበት ስለማቅ ድሃ የሚወድ ድሃ የሚረዳ ሰው እጅግ ጥሩ ስለሆነ የኔም ብትሆን በግልጽ ብትመሰገን አይከፋም ብዬ ነው። እንግዲህ ዛሬ የምናስመርቀው የሶዶ ዳቦ ፋብሪካ ከመሰረቱ ሐሳቡን መገንዘብ ጠቃሚ የሚሆነው የዛሬ 4 ዓመት አዲስ አበባ ከተማ ውስጥ 300,000 ዳቦ አይጋገርም። ፋብሪካዎቹ ሁሉ ተደምረው 300,000 ዳቦ የመጋገር አቅም አልነበራቸውም። ዛሬ አዲስ አበባ ውስጥ በሚሊዮን የሚቆጠር ዳቦ ይጋገራል። አዲስ አበባ ብቻ ግን ሳይሆን ዋና ዋና ከተሞችም እንዲሁ ሰፋ ያለ ቁጥር ያለው ዳቦ የሚያመርት ፋብሪካ ኢትዮጵያ ይኑራት ተብሎ ዛሬ በሶዶ፣ ነገ በሐዋሳ፣ በቅርቡ በጎንደር፣ በሐረር፣ በቦንጋ፣ በብዙ ዋና ዋና ከተማዎች መሰል የዳቦ ፋብሪካ ይመረቃል። ይህ ኢትዮጵያን የዳቦ ቅርጫት የማድረግ ህልማችን፣ ፍላጎታችን የመጀመሪያው ጡብ ተደርጎ ሊወሰድ ይችላል። ስንዴ Green Legacy ስንል ዛሬ አርባ ምንጭ ኤርፖርት በ2011 የተከልነውን ዛፍ የማየት እድል አግኝቼ ነበር። በ2011 የተከልናቸው ዛፎች ኤርፖርት አካባቢ ጫካ ሆነዋል። ጫካ መሆናቸው ብቻ ሳይሆን በእናንተው ዞን በወላይታ ዞን እዚህ ብላቴ አመት አመት ተኩል ባልሞላ ጊዜ የጀመርናቸው የፓፓያ፣ የሙዝ፣ የብዙ ፍራፍሬ አይነቶች ብላቴ የተሰኘውን በረሃ እንዴት ገነት እንዳደረጉት እናንተም እኛም ማየት ችለናል። ስንዴ በቂ የሆነ ማምረት ብቻ ሳይሆን ለጎረቤት ሀገሮች ኤክስፖርት ለማድረግ እየሰራ መሆኑ ይታወቃል። እዚህ ላይ ዳቦ ፋብሪካ ሲጨመርበት ስንዴውን በትራክተር አርሰን በፋብሪካ ፈጭተንና ዳቦ ጋግረን በቀላሉ መብላት የምንችልበት እድል ሲፈጠር ቀጥሎ የሚነሳው ጥያቄ ዳቦ ብቻውን በቂ አይደለም፣ ወተት ይፈልጋል፣ ማር ይፈልጋል፣ አቮካዶ ይፈልጋል።
ፓፓያ ይፈልጋል። ኢትዮጵያ በዳቦ ረክታ የምትቆም ሳይሆን ዳቦ የሚያባላ ማርና ወተት ማምረት ትችላለች ተብሎ የሌማት ትሩፋት በስፋት ተጀምሯል። ወተትና ማር የሚፈልቅባት የተባለችው ሀገር እንደተጠበቀች ሆና የኛም ሀገር ወተትና ማር እንዲፈልቅባትና ጠግባ የምታካፍል እንድትሆን ሁላችን በተስማማና በተባበረ ልብ አብረን ልንሰራ ይገባል። ለልማት፣ ለትምህርት፣ ለዳቦ የሚሰራው ስራ ለትውልድ የሚሆን ስራ ነው። ተማሪዎች ዛሬ 9.5 ሚሊዮን ተማሪ ኢትዮጵያ ውስጥ በቀን ሁለት ጊዜ በነፃ ምግብ እያገኘ የነፃ ትምህርት ይማራል ሲባል ይህ የዳቦ ችግር ሳያቆመው በነፃ የሚማር 9 ሚሊዮን ተማሪ ነገ የኢትዮጵያ መሰረትና አጽኚ ሆኖ ያቆማል ማለት ነው። ያልተማረ ሰው አገር አይቀይርም። ደቡብ ኮሪያ፣ ጃፓን፣ ታይዋን የሚባሉ ሀገራት በጥቂት አስርት ዓመታት ውስጥ እንደኛ ደሃ ነበሩ። ባለፉት 50 ዓመታት የደረሱበትን አስደማሚ የእድገት ደረጃ የደረሱት በልጆቻቸው ላይ አበክረው በትምህርት፣ በምግብ፣ በጤና ስለሰሩ ነው። ይህ ስራ ዛሬ ፍሬው በጉልህ ባይታይም ነገ ኢትዮጵያን የሚያጸናና ከትላልቆች ተርታ የሚያስቀምጥ ስለሆነ አሁን ያለው ትውልድ ነገን እያሰበ እንዲሰራ አደራ ማለት እፈልጋለሁ። ሁላችሁም እንደምታውቁት ሰዎች ዛፍ ላይ ድንጋይ የሚወረውሩት ዛፉ የሚጣል የደረሰ ፍሬ ያለው እንደሆነ ካወቁ ብቻ ነው። ሰው ባህር ዛፍ ላይ ድንጋይ አይወረውርም። ሾላ ላይ ድንጋይ ይወረውራል። ቢወረወር ሾላ ስለሚወድቅ ፍሬ በሌለው ነገር ላይ ሰው ድንጋይ አይወረውርም። ዛሬ ኢትዮጵያ ላይ የሚወረወረው ሁሉም ድንጋይ ኢትዮጵያ ፍሬ እንዳላት የገባቸውና ድንጋይ ብንወረውር የሚንጠባጠብ ነገር አለ ብለው የሚያምኑ ሰዎች መሆናቸውን ማወቅ አለብን። የሚወረወረውን ድንጋይ ብቻ ሳይሆን ፍሬያማ ሀገር እንዳለን መገንዘብ ያስፈልጋል። ፍሬ በሌላቸው ሀገር ማንም ድንጋይ ሲወረውር ስለማይገኝ በእኛም ሁኔታ በየቀኑ አጀንዳ እየተፈጠረ ይጥቀም አይጥቀም፣ የአጀንዳው ባለቤት ይታወቅ አይታወቅ፣ ሰላም የሚባል ነገር ኢትዮጵያ ውስጥ እንዳይሰማ የሚፍጨረጨሩ ኃይሎች ዋና ዓላማቸው እኛ ሰላም ካገኘን በየቀኑ የዳቦ ፋብሪካ የሚባል ፍሬ፣ ስንዴ፣ ፓፓያ፣ አቮካዶ የሚባል ፍሬ እንዳለን ስለሚያውቁ ነው ድንጋይ የሚወረውሩት እንጂ እጃችን አጣጥፈን ብንቀመጥና ከኛ የሚፈልቅ ፍሬ እንዳለ ባያዩ ማንም ጊዜ አጥፍቶ ድንጋይ ሲወረወርብን አይገኝም። ድንጋይ እየተወረወረብን ያለው ፍሬ ስላለን ነው። የኛ ስራ መሆን ያለበት የሚወረወርብንን ድንጋይ ማየት ሳይሆን ፍሬያችንን ማብዛት ማባዛትና አላግባብ እንዳይረግፉ መጠበቅ መሆን አለበት። ፍሬያችንን መጠበቅና ማብዛት ከቻል የሚወረወረው ድንጋይ ቢወረወርም ጥቂቱን አራግፎ ብዙዎች ይቀራሉ። ሁለተኛ እየበረከተ ሲሄድ ደግሞ ለመከላከልም ጉልበት ስለሚሆን ኢትዮጵያን የምንወድ በእኩልነት በወንድማማችነት አብሮ መኖር አናጎልም፣ እንሻል ይሆናል እንጂ አንከስርም ብለን የምናስብ ሰዎች ሁሉ ፍሬያችን እንዲበዛ፣ የሚወረወር ድንጋይ እንዲቀነስ፣ አጀንዳ ሲፈጠር ማን ፈጠረው፣ ለምን ተፈጠረ፣ ግቡ ምንድነው ብለን አስልተን አስበን እርምጃ የምንወስድ እንድንሆን፣ መጀመሪያ እርምጃ ወስደን በኋላ የምናስብ እንዳንሆን አደራ ልላችሁ እፈልጋለሁ። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ የሰላም አየር መተንፈስ የሚያስችል እድል እየተፈጠረ ነው። በሰሜኑ የሀገራችን ክፍል የነበረው እጅግ አሳዛኝ የወንድማማች እልቂትና ጦርነት የሚቆምበትና ወደ ሰላም የምንጓዝበት የሰላም አየር የሚተነፍስበት እድል እየተፈጠረ ይገኛል። ይህ እድል እንዳይበላሽ እንዳይመክን እያንዳንዱ ዜጋ አበክሮ ሊሰራ ይገባል። ሰላም ኢንቨስትመንት ይፈልጋል። ጊዜ፣ ጉልበት፣ ሀብት ኢንቨስት ካላደረግን ሰላምን እንዲሁ በዋዛ መጠበቅ አይቻልም። ሁላችሁም እንደምታውቁት በአፍሪካ በእኛም ሀገር ሰላምን መገንባት እጅግ አስቸጋሪ ነገር ነው። ጦርነትን መጀመር በጣም ቀላል ነገር ነው። ልንዋጋ ነው ሲባል ብዙዎች ለምን ሳይሉ ሆ ብሎ ሊሰለፉ ይችላሉ። ሰላም ሊመጣ ነው ሲባል ግን አኩራፊ ይበዛል። ሰላም እጅግ አዳጋችና አድካሚ ስራ ነው። ግን ፍሬው ያማረ፣ ፍሬው ጠቃሚ ነው። ለዚህ ሰላም ሁላችን በተባበረ ክንድ እንድንሰራ አደራ ልላችሁ እፈልጋለሁ። ዛሬ ኢትዮጵያ ውስጥ ሁለት አደገኛ ዋልታ የረገጡ እሳቤዎችና ትናንሽ ቡድኖች ይታያሉ። ኢትዮጵያን የምንወድ፣ በጋራ በትብብር በሰላም አብረን ማደግ እንደምንችል የምናምን ሰዎች፣ ለኢትዮጵያ ቀናኢ ልብ ያለንና ልጆቻችን ሀገር አልባ እንዳይሆኑ የምንፈልግ ሰዎች በሙሉ፣ በሶዶም የምንገኝ፣ በድፍን ኢትዮጵያ የምንገኝ፣ ያማረች የበለጸገች የተሻለች ኢትዮጵያን ለሁሉም ኢትዮጵያዊ መፍጠር አለብን ብለን የምናስብ ሰዎች ከሁለት ዋልታ የረገጡ እሳቤዎችና የኢትዮጵያን ካርታና ቅርጽ ከሚቀይሩ፣ ኢትዮጵያን ማስቀጠል ከማይችሉ፣ በመገፋፋት ከሚያምኑ ሁለት ኃይሎች መጠንቀቅና መታገል ይኖርብናል። እነዚህ ሁለት ኃይሎች የኦሮሞ ሸኔና የአማራ ሸኔ ናቸው። የኦሮሞ ሸኔና የአማራ ሸኔ ቦታቸው ይለያያል እንጂ የሁለቱም ሐሳብ እኔ የምፈልጠው የምቆርጠው ኢትዮጵያ ካልሆነች በእኩልነት ኢትዮጵያን ማየት አልፈልግም የሚል እሳቤ ያላቸው፣ ሰላም የማይፈልጉ፣ በመሰዳደብ፣ በመበሻሸቅ፣ በመገዳደል ስልጣን የሚገኝ እንደሆነ የሚያስቡ፣ ያ ስልጣን ግን አገር ያጽና አያጽና ነገን አሻግረው የማያዩ ናቸው። የኦሮሞ ሸኔና የአማራ ሸኔ የኢትዮጵያን ካርታ የሚቀይሩ፣ በጋራ የማያኖሩ፣ ትናንሽ አጀንዳ የሚያጎሉና የሚበትኑ መሆናቸውን አውቀን በተለይም የኦሮሞና የአማራ ሰፊው ሕዝብ እንዲሁም የተቀረው ሕዝብ ከጽንፈኝነት፣ ዋልታ ከረገጠ እሳቤ፣ በግድያ ከማሸነፍ አመለካከት እንዲጠበቅ፣ ማንኛውም ጉዳይ ካለ በንግግር፣ በምክክር፣ በውይይት ለማስተካከል ልባችን የተከፈተ፣ አእምሯችን የተዘጋጀ እንዲሆን አደራ ልላችሁ እፈልጋለሁ። እልህ፣ ጸበኝነት፣ እኔ ብቻ የሚል እሳቤ አሁን ላለችው ኢትዮጵያ አይበጅም። የአማራ ሸኔ የኦሮሞን ሸኔ ማሸነፍ አይችልም። የኦሮሞ ሸኔ የአማራን ሸኔ ማሸነፍ አይችልም። የኦሮሞ ሸኔና የአማራ ሸኔ በጋራ ሆነው የኮንሶን ማሸነፍ አይችሉም። ኮንሶን ካላከበርክ በስተቀረ፣ ኮንሶን ካላከበርክ በስተቀረ፣ ዳሰነችን ካላከበርክ በስተቀረ ደፍጥጠህ መኖር የሚባል ዘመን ኢትዮጵያ ውስጥ አብቅቷል። ዳሰነች የኢትዮጵያ ፈርጥ ኩራት ወንድም፣ ኮንሶ የኢትዮጵያ ፈርጥ ኩራት ወንድም፣ ሌላውም እንዲሁ ብሎ የሚያስብ ከሆነና ከተከባበርን የበለጸገች የዳቦ ቅርጫት የሆነች ኢትዮጵያን መፍጠር ይቻላል። የማንም የበላይነት ሳይሆን የሁላችን እኩልነት ነው የሚያስፈልጋት። በእኩልነት ኢትዮጵያ አታከስርም። በእኩልነት የሚያከስር ብሔር የለም። ነገር ግን ስንገፋፋ፣ ስንገዳደል፣ ስንሰዳደብ፣ አንዳችን ሌላችንን ስናረክስ ያሸነፍን ይመስለናል እንጂ ግማሽ ጎኑን ቆርጦ ቆሞ መሄድ የሚችል ሰው የለም። አንዳችን ለሌላችን ግማሽ ጎን መሆናችን አውቀን ሆን ተብሎ የሚፈጠሩ አጀንዳዎች፣ ፍሬ አልባ አጀንዳዎች፣ እንደዚህ watermelon፣ እንደዚህ ሙዝ ፍሬ የሌለው ዝም ብሎ አየር ላይ የሚናፈስ ማንኛውም ጸብ አጫሪ የሆነ እሳቤ በጋራ መታገል ያስፈልጋል። ያንን ካደረግን ልማታችን፣ ብልጽግናችን ይረጋገጣል። ያንን ካደረግን ሀገራዊ አንድነታችን ይረጋገጣል። ያን ማድረግ ካልቻልን ግን ዋልታ የረገጡ እሳቤዎች ያፈርሱናል። ዋልታ የረገጡ እሳቤዎች በጋራ መቆም እንዳንችል ያደርጉናል። ኢትዮጵያ እጅግ ሀብታም ሀገር ነች። ሀብቷን ማየት የተሳናቸው ልጆቿ ቢያደህዩዋትም ብላቴ በረሃ የተባለው ቦታ ገነት መሆን ከቻለ፣ ወላይታ ውስጥ ብዙ ፍራፍሬ እየተፈሩ እንዳለ በየጓሮ እያያችሁ ነው። እሱን ካበዛን፣ መሰረተ ልማት ከዘረጋን፣ የብላቴ ኤርፖርት ካለቀ፣ መንገድ ከተገናኘ፣ ያመረትነውን መሸጥ የሌለንን መግዛት ከቻል፣ አስቡት እዚህ አካባቢ ያለውን እድል። ጋሞ፣ ጎፋ፣ ወላይታ፣ ዳውሮ ምን ሊሰራ እንደሚችል አስቡት። እያንዳንዱ እጅግ ሰፋፊ በረከት አለው። ከሁሉ በላይ ደግሞ እጅግ የሚያስደምም ጨዋና ታታሪ ሕዝብ አለ። ይሄን ይዘን ተባብረን መስራት እንጂ መገፋፋት፣ መገዳደል አያስፈልገንም። ሼክ መሐመድ አላሙዲን ወላይታ አይደሉም፣ ግን ኢትዮጵያዊ ናቸው። ኢትዮጵያዊ ስለሆኑና ሰርተው ማትረፍ ስለቻሉ ለወላይታም የሚተርፍ ነገር መስራት ችለዋል። ወላይታ በመሆን ብቻ ሳይሆን ኢትዮጵያዊ በመሆን መተጋገዝ፣ መደጋገፍ፣ አብሮ መቆም ስለሚቻል የተከበራችሁ የኢትዮጵያ ሕዝቦች ማስተዋልን፣ ማሰብን፣ ደጋግሞ ማጤንን እንድትለማመዱ አደራ እላለሁ። እንደ ዋዛ የሚጀመሩ ግጭቶችና መገፋፋቶች እንዳይበታትኑን በእጅጉ ስለምሰጋ ብዙ ስድብ፣ ብዙ መገዳደል፣ ብዙ መገፋፋት፣ ብዙ መናናቅ መጨረሻችንን እንዳያበላሸው በትኩረት ኢትዮጵያን አስቀድመን፣ በጋራ መኖር አስቀድመን፣ የጋራ ህልውናና እድገት አስቀድመን ለመቀማት ሳይሆን ለመስጠት፣ ለመዝረፍ ሳይሆን ለመርዳት የሚያስብ ልብ እንዲኖረን አደራ ልላችሁ እፈልጋለሁ። ለምንድን ነው አሁን ኢትዮጵያ ውስጥ አጀንዳ እየተፈጠረ ዋልታ የረገጡ ቡድኖች ኢትዮጵያን ለማመስ የሚፍጨረጨሩት ያላችሁ እንደሆነ፣ ሲያቀብጠን ሌብነት እንታገላለን ብለን ስንጀምር እነዚህ ጫፍና ጫፍ ያሉ ኃይሎች ብዙ ፋይናንስ የሚያደርጋቸው የሚያስተባብራቸው ጉልበት ከውስጥም ከውጭም በዛ። ሌብነት ሩቅ አይደለም፣ ጉያችን ስር ነው ያለው። ጉያችን ስር ያለው ሌብነት እነማንም ቢያስተባብር ትኩረታችንን ስራችንን ማጨናገፍ እንደሚችል ያውቃል። አሁን የምታዩት ነውጥ ሁሉ የሌብነት ዘመቻው ይቁም የሚል ነው። ኢትዮጵያ የሌብነት ዘመቻውን አጠናክራ ካልቀጠለች በሌላ መንገድ የሚገጥማት ፈተና በሌብነቱ ምክንያትም ስለሚገጥማት ሌብነት መታገልን አጠናክረን እንቀጥላለን። ትናንትና ተሳስታችሁ በስህተት ሰርቃችሁ ሀብት ያከማቻችሁ ሰዎች ካላችሁ መፍትሄው ቀላል ነው። ብዙ ዳቦ ፋብሪካ ስለምንፈልግ፣ ብዙ ትምህርት ቤት ስለምንፈልግ ፋብሪካዎቹን ከሰራችሁ ሰላም ይመጣል። ብር አጭቀን ስለያዝን፣ ፌስቡክ እና ዩቲዩብ መቅጠር ስለምንችል፣ 10 እና 20 ወጣት አስታጥቀን ሰው መግደል ስለምንችል የሌብነት ዘመቻው ይቆማል ብላችሁ የምታስቡ ግን ሞኛ ሞኞች ናችሁ። ኢትዮጵያ ሌብነትን በፍጥነትና በኃይል ካልተዋጋች በስተቀረ ብልጽግናዋን ልታረጋግጥ አትችልም። ብልጽግና ካልተረጋገጠ ደግሞ የተራበ 120 ሚሊዮን ዜጋ ሆኖ ሀገሩን ሊጠብቅ ሊታደግ አይችልም። ዜጎቻችን ለማብላት ስንል አብዝተን ልማት ላይ እንሰራለን። አብዝተን ሌብነት እንጠየፋለን፣ እንታገላለን። ብር አይምጣ አይደለም፣ ብር ሊመጣ ይችላል በሎተሪም በስጦታም። ያንን ብር ግን ለሕዝብ ጥቅም የምናውል ከሆነ አያጣላንም። ያ የሚገኝ ገንዘብ ለውስኪና ለግል ጥቅም እየዋለ ኢትዮጵያን በማመስ ቤትን ብቻ ማደስ የሚያስቡ ሰዎች እንደዚህ አይነት ዘመን አሁን ኢትዮጵያ ውስጥ ማስተናገድ ስለማንችል ዘመቻው ይቀጥላል። መላው የኢትዮጵያ ሕዝብ በጀመረው መንገድ ጸረ ሌብነት ትግሉን፣ ጸረ ሰላም ትግሉን አጧጡፎ ኢትዮጵያ እንደ ሀገር አንድ ሆና በባለፈው ስህተት በባለፈው ጥፋት የምንቆዝም ሳይሆን ያን በይቅርታ አርመን አርቀን ለልጆቻችን ያማረች ሀገር እንድንተው በጋራ እንድንቆም በከፍተኛ ትህትና አደራ ልላችሁ እፈልጋለሁ። በመጨረሻም ህልማችን የዳቦ ቅርጫት የሆነች ኢትዮጵያን ማየት ነው። ህልማችን ፍሬያማ ኢትዮጵያን ማየት ነው። ህልማችን የጸናች ለሁሉም ኢትዮጵያ የምትመች ኢትዮጵያን ማየት ነው። ህልማችን መናገር ብቻ ሳይሆን ጨርሰን ማሳየት ነው። ህልማችን የዳቦ ፋብሪካ እንሰራለን ማለት ሳይሆን የዳቦ ፋብሪካ ጨርሰን ማስረከብ ነው። ለዚህ የኢትዮጵያ ሕዝብ ምስክራችን፣ ፈጣሪያችን ደግሞ ረዳታችን ስለሆነ የያዝነውን የቀና ሐሳብ፣ የቀና ልብ፣ ከሌብነት የጸዳ እጃችንንና ሕዝባችንን ይዘን ኢትዮጵያን እናጸናለን፣ ኢትዮጵያን እናበለጽጋለን። ለልጆቻችን ያማረች የተዋበች ሀገር እናስረክባለን። ሌቦች ይጠፋሉ ወይም ይቀንሳሉ። ጽንፈኞች ይጠፋሉ፣ ይቀንሳሉ። ዋልታ የረገጠ እሳቤ ከኢትዮጵያ ይጠፋል። ኦሮሞም፣ አማራም፣ ትግራይም፣ ወላይታም፣ ሲዳማም፣ ጋሞም፣ ጎፋም፣ ሀረሪም፣ አፋርም የኢትዮጵያ ዋልታና እኩል ባለመብት የሆኑባት ኢትዮጵያን እንፈጥራለን። ይሄን ለማድረግ የሚያስችል የእሳቤ ጥራት፣ አሰራር፣ አደረጃጀት፣ ጀምሮ የመጨረስ ልምድ እና የምንወደውና የተገነዘበን ሕዝብ ስላለን በብዙ ፈተናዎች አልፈን እንደመጣን ሁሉ አሁን እየገጠመን ያለውን ፈተና እንዲሁ አሸንፈን የጸናች ያማረች ኢትዮጵያን ለልጆቻችን እንደምናስረክብ በድጋሚ ላረጋግጥላችሁ እፈልጋለሁ።